ሰላም፣ እንዴት ናችሁ? አዜብ ነኝ። እንኳን ወደ አዚ ስታይል YouTube channel በሰላም መጣችሁ እያልኩኝ ዛሬ እንደተለመደው አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። ዛሬ ያመጣሁላችሁ ቪዲዮ ጸጉራችንን ለምን እንቆረጣለን፣ ጸጉራችን እንዴት እንቆረጣለን ራሳችን በቤታችን የሚለውን ሁለት በጸጉር መቆረጥና እንዴት አድርገን ራሳችን እንደምንቆረጠው በሱ ዙሪያ አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። በመጀመሪያ ግን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆናችሁ ተቀላቀሉ። ቪዲዮ እንዲደርሳችሁ የደውል ምልክቷን አብሯት ተጫኗት። ሁልጊዜ ቪዲዮ ስጭን ይደርሳችኋል ማለት ነው። ቤተሰብ እንሁን፣ አብረን እንደግ። እንግዲህ የምታበረታቱኝ ነባር ቤተሰቦች በ like በ comment ሁልጊዜ በርቺ የምትሉኝ ከልብ ከልብ አመሰግናለሁ። ምስጋናዬ በያላችሁበት ይድረሳችሁ እላለሁኝ። ዛሬ ወደ ዛሬ ቪዲዮ እንሂድ። ዛሬ እንግዲህ ጸጉሬን ራሴ ነኝ የምቆርጠው እቤቴ ማለት ነው። የጸጉር ቆራጭ ባለሙያ ሳያስፈልገኝ ወይም ጸጉር ቤት ሳልሄድ ማለት ነው። ራሴ እንዴት አድርጌ እንደምቆርጠው ራሳችን እንደምንቆርጠው አሳያችኋለሁ ማለት ነው። በጣም በቀላል ዘዴ። በመጀመሪያ ጸጉራችንን ለምን እንቆረጣለን? ጸጉራችን መቆረጣችን ጥቅሙ ምንድን ነው? ጸጉራችን የመቆረጡ ጥቅሙ አንደኛ ጸጉራችን እንዲያድግ ያደርግልናል። ሁለተኛ ጸጉራችን ጫፉ ላይ ያሉት መንታዎች የሚያያዙት ጫፍ ላይ እጅብ ያሉት መንታዎች እነሱ ሲቆረጡና ሲወጡ ጸጉራችን ውበት ይኖረዋል ማለት ነው። Frizz ም ሲደረግ ጥቅልል ይላል። Straight ም ሲሰራ ሊዝም ሲሰራ ጫፉ ማለት ነው እንደምንፈልገው ቶሎ ተጠቅልሎ የረጅም ጊዜ ውበት ይኖረዋል። ቶሎ አይበላሽም፣ አይነጫጭም። ጫፉ ደግሞ እንደዚህ እኩል ያልሆነ አይነት ውበት የሌለው እንደዚህ አንዱ ረጅም አንዱ አጭር የሆነ አይነት እንትን አይኖረውም ማለት ነው። ሶስተኛ ጸጉራችን ከታች ከስር የሚያድገውን አዲሱን ይሻመዋል ማለት ነው። አየር እንዳያገኝ ጫፍ ላይ ባለው መንታዎች እፍን በማድረግ አየር እንዳያገኝ ጸጉራችን እድገት እንዳይጨምር ስለሚያደርገው በየጊዜው ጸጉራችንን ቢያንስ በ6 ወር፣ በ3 ወር፣ በአመት ብንቆርጠው ቆንጆ ነው። እኔ ማለት ነው ጸጉሬን አሁን ከተቆረጥኩት 6 ወር ይሆነኛል። በጣም ቆይቻለሁኝ። ሁልጊዜም በጋ ላይ ጸጉሬን እቆረጣለሁ። ጸጉሬ ያድጋል። የተቆረጥኩትን ያክል እጥፍ ሆኖ አድጎ አገኘዋለሁ ማለት ነው። ግን አብሮ ሲያድግ መንታውም አብሮ ስለሚያድግ ሁልጊዜም ለዛ ነው ጸጉሬ የምቆርጠው። የልጆቻችንም ጸጉር በጣም ሳይበዛ ትንሽ ቀጭቀጭ እናስደንግጥ ይባል የለ እንደሱ ቀጭቀጭ ብናደርገው ጫፍ ጫፉን ጸጉራችን ያድጋል ማለት ነው። እና ብዙን ጊዜ ደግሞ ቅባት ስንቀባ treatment ኦች ስንቀባ ከታች ነው የምንጀምረው አይደለ? እዚህ ጋር ነው እንክብካቤ ብዙ የምናበዛው፣ ጫፉ ላይ ይረሳል። በዛ ምክንያት ጫፉ ጸጉራችን ይደርቃል። ከሻምፖ፣ ከ conditioner፣ ከ relaxer፣ ከ perm፣ ከምንቀባቸው ከቀለሞች ከነሱ ሁሉ ደግሞ የተገኙ ተረፈ ምርቶች እየወጣ ከጸጉራችን እንዴት ነው ቀለም ስንቀባ ከዚህ ወጥቶ ወጥቶ ጫፉ ላይ አይደለም የሚቀረው። Perm ኡም ከስር ይወጣ ይወጣና ጸጉራችን ሲያድግ ጫፉ ላይ ነው የሚቀረው። ስለዚህ ሁሉም ተረፈ ምርቶች ከእንደዚህ ሁሉ የሚገኙት ኬሚካል ነገሮች ጫፉ ጸጉራችን ላይ ነው የሚቀረው። ስለዚህ ጫፉ ጸጉራችን ውበት እያጣ እየተጎዳ ይመጣል ማለት ነው። እሱን እንትን ለማስወገድ ሁልጊዜም ቆረጥ ቆረጥ እያደረግን ቆንጆና ንጹህ የሆነ ጸጉራችንን ብቻ ይዘን እሱ ብቻ ነው ውበቱ ማለት ነው። ይሄን የሚያክል ረጅም የማይረባ የተሰባበረ ጫፉ ላይ ካለ እሱ ውበት አይኖረውም ማለት ነው። እሱን በመቁረጥ በማስወገድና ያለችን ቆንጆ መንታ የሌላት ንጹህ ጸጉራችን እሷ ታምራለች። ብንሰራውም frizz ብናደርገውም እሷ ትሻላለች። ጫፉ ላይ የተበላሸ ያረጀ የተሰባበረ መንታ እጅብ ያለበት ጸጉር እዚህ ጋር ቢረዝም ትርጉም የለውም ማለት ነው። እና ብዙ ጊዜ የተቆረጡ ጸጉሮች አይታችኋቸው ከሆነ ሲሰራ frizz ሲደረግ ለማንኛውም ነገር በጣም flexible ናቸው፣ ይመቻሉ ማለት ነው። ስለዚህ ዛሬ ወደ ጸጉራችን መቆረጥ እንገባለን። እንዴት አድርጌ እንደምቆርጥ አሳያችኋለሁ። ታጥቤ ያለው ጸጉሬ እርጥብ ነው። እሺ ወደዛው እንሄዳለን። መጀመሪያ ጸጉራችን እንደዚህ ካዘጋጀን በኋላ የምንቆረጥበት መቀስ እናዘጋጃለን። እኔ ይህንን መቀስ ነው ያዘጋጀሁት። ለእናንተ እንደዚህ አይነት መቀስ ይሄ የወረቀት ምናምን ቆርጥበታለሁኝ። ቆንጆ መቀስ፣ የጸጉር መቀስ ብታዘጋጁ እሱ አሪፍ ነው።
ለእናንተ ማለት ነው። አዎ ይቆርጣል። በጣም sharp ነው። ለዛ ነው። በመጀመሪያ ፀጉራችንን ጠቅላላ ማለት ነው ከመጀመሪያችን በፊት ስብስብ አድርገን ወደ ፊት እናበጥሯለን ማለት ነው። ነገራችን ላይ ይሄ አሁን እኔ የምቆረጠው ወይም የምቆርጠው ቁርጥ ማለት ነው ደረጃ የሚባለው ወይም step ወደዛ አይነት ነው የሚሄደው። እንደዛ በጣም ማለት ብዙ አልቆርጠውም፣ ትንሽ ነው የምቆረጠው። ትንሽ ነው የምቆረጠው። ያው አበሻ ታውቃላችሁ ፀጉር መቆረጥ አይወድም፣ አንወድም፣ እውነታችንን ነው። ለምን ለማሳደግ እንዴት እንደምንለፋ ለምን እንቆረጣለን? አያችሁት? እኩል ራሱ አይደለም። ከዚህ በፊትም እንደዚህ አይነት ቁርጥ ነበር ተቆርጬ የነበረው፣ step ነበር እና ለዛ ነው እኩል የማይመጣው። እንደዚህ ከአበጠርነው በኋላ እንደዚች አይነት ማስያዣ እናስይዘዋለን ማለት ነው። ይቅርታ። እሺ፣ አንዳንድ ሰው እንዴት ያደርጋል? እንደዚህ ካስያዘ በኋላ ከዚህ ከታች ማለት ነው እንደዚህ እያወጣ እያወጣ ይቆርጣል። የመጨረሻዋን ከኋላ ያለውን የመጀመሪያ ነው የመጨረሻ እዚህ ጋር ያለውን ሲጀምር ከኋላ በጣም እችን የምታክል ተቆረጠች ማትባል ትንሽ፣ ከዛም ቀጥለን የምንከፍለውን ደግሞ ከፍ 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 ያን ስንቆርጠው መጨረሻ ላይ ስንፈታው ነው ወደኋላ ስንለቀው ማለት ነው እንደዚህ ቅርጽ ይዞ flower ነው የሚመጣው። በጣም ያምራል። እኔ ግን ዛሬ እንደሱ አይደለም መቁረጥ የፈለግኩት። እሺ፣ እንደዚህ ካደረግን በኋላ ይኸውላችሁ እንደዚህ፣ እሺ፣ እንደዚህ አድርጌ ሶስት section እከፍለዋለሁ ማለት ነው። እንደዚህ ሶስት ቦታ። ሌላም ደግሞ ከፈለግን እንዴት እናደርጋለን መሰላችሁ? እንደዚህ እንደሆነ እዚህ ጋር እናስይዘዋለን። እሺ፣ ፀጉራችን በጣም ረጅም ከሆነ ደግሞ ይኸውላችሁ እና ትንሽዬ መቆረጥ የምንፈልግ ከሆነ አያችሁ እዚች ጋር እናስይዘዋለን ማለት ነው። እዛ እንደዚች እዚች ጋር መቁረጥ እንችላለን። ሶስተኛው ደግሞ አንድ ይችን፣ ሁለት ይችን፣ ሶስት ይችን እናስይዘዋለን ማለት ነው። በእንደዚህ አይነት ማስያዣ ከዛ ከዚች ጋር እንቆርጠዋለን። በጣም ትንሽ የምንቆርጥ ከሆነ ማለት ነው። እኔ እንደነገርኳችሁ ብዙ አልቆርጥም። ስለዚህ እችን አስይዛታለሁ ማለት ነው። Okay. እቺ እንደዚህ እንዳለች በጣም ትንሽ መቁረጥ የምንፈልግ ከሆነ ማለት ነው እዚች እናስይዛታለን። ሶስት ቦታ ከፍለን እቺ እናስይዛለን። እችንም እናስይዛለን ሶስት ቦታ ማለት ነው። ፀጉሬ ያው ልምጥጥ ያለችው ስስ ነች፣ እርጥብም ስለሆነ ነው። እሺ ወዳጆቼ፣ በ straight በተሰራ ፀጉር ላይ መቆረጥ አሪፍ ነው፣ ምክንያቱም በደንብ እንድናውቀው ይረዳናል ማለት ነው።
እሺ፣ አሁን እነዚህን ሶስት እንደዚህ ካስያዝን በኋላ በመጀመሪያ እዚህ ጋር እንቆርጠዋለን። ይሄንን ማለት ነው። ይሄን ከቆረጥን በኋላ እንፈጠዋለን። አንዱን ይዘን እንደዚህ ደግሞ ወደ ላይ እያደረግን ማለት ነው። እንደዚህ እንደዚህ እያደረግን እንቆርጠዋለን ማለት ነው። ወደ ላይ ማለት ነው። መሀል ላይ ያለው ተቆርጦ እንዲያልቅ ማለት ነው። እኔ ግን ዛሬ እንደሱ አይደለም ቆርጦ ላሳያችሁ ብዬ ነው። እንደዚህ ካስያዝኩት በኋላ በመጀመሪያ እዚህ ጋር የማልፈልገውን ይሄን ቆርጧለሁ ማለት ነው። አያችሁት? ይሄ ይበቃኛል። እሺ፣ ይሄ የሚያክል ቆርጫለሁ ማለት ነው። ከዛ ምንድን ነው የማደርገው መሰላችሁ? አያችሁት? ጫፉ እንደዚህ ከቆረጥኩት በኋላ እንደዚህ ይዘን ውስጥ ውስጡ እንትን ስለሚኖረው ጸጥ ብለን እንቀመቅመዋለን ማለት ነው። ውስጥ ውስጡ Okay፣ ውስጥ ውስጧን ይኸውላችሁ ምን ያህል ውስጥ ውስጡ ያለው ፀጉር እንደሚወጣ አያችሁት? ውስጥ ውስጡን ይዘን ቅምቅም እናደርገዋለን። Okay፣ ይሄ የሚጠቅመው ለምንድን ነው? መሀል መሀል ላይ ያሉትን መንታዎች ያገኛቸዋል ማለት ነው። ቀምቅመን ውስጡን ከጨረስን በኋላ ያችሁት በጣም ነው የሚያምረው። በእውነት ፀጉር መቆረጥ እኔ በስማ በጣም ነው የምወደው እና ፀጉሬ ቶሎ ነው የሚያድግልኝ፣ ብዙም አያሳስበኝም። እና ይሄ ጫፉ ላይ ያለው ሾክ የመሰለው ፀጉር ራሱ አያስመስልም እና እሱ ሲነሳ በጣም ነው እረፍት የማገኘው በእውነት። ይሁት እስኪ፣ ይሁት እስኪ እንዴት እንደሚያምራችሁ ጫፉ ሲቆረጥ በቃ ደስታ ነው የምታገኙት። እውነት ፀጉራችሁ መቆረጥ የማትወዱ እህቶቼ እባካችሁ ሞክሩ። ፀጉራችሁን እራሳችሁ ቁረጡ አይደለም እላችሁ፣ ፀጉር ቤት ሄዳችሁ መቆረጥ ትችላላችሁ። አያችሁት? እች ጋ ታያችኋ። እችን ቀስ አድርጌ አያችሁት እንዴት እንደሚጠቀለል። ፀጉራችን በደንብ ግብት አድርገን ስንቆርጦ ነው ፀጉሬ እኔ አይጠቀለልም ምናምን የሚለውን part የምናገኘው በደንብ አድርገን ገብተን ስንቆርጠው ማለት ነው። ገባችሁ? ካልገባንበት እንደዛ አናገኘውም። እሺ፣ እንዲህ አድርገን ከጨረስን በኋላ ፈተዋለን ማለት ነው። እሺ፣ አሁን ወደዚህ እንገለብጠዋለን።
አያችሁት? አያችሁት? በትንሹ ነው የቆረጥኩት። እንዴት እንደመጣ። ይሄ ፊቱን ብዙ ማሳጠር ስላልፈለኩኝ ነው። ግን ከፈለጋችሁ እናንተ ገብታችሁ ድጋሚ ማሳጠር ትችላላችሁ። Step ይመጣል ማለት ነው። እንደዚህ ደረጃ እንደያዘ ይመጣል ፀጉራችሁ። አያችሁ ጫፉ ምን ያህል ቆንጆ እንደሆነ። አሁን ምንም አይነት መንታ ስለሌለው ይሄ አንደኛ በጣም ብዙ ፀጉር አይጎዳም፣ ትንሽ ነው የሚያነሳልን። ሁለተኛ ጥቅሙ ደግሞ የፀጉራችንን እድገት ይሄንን አቆራረጥ አያችሁት። Even ጫፉ ከኋላ ያለው ብዙም አልተነካም፣ በትንሹ ነው። ግን ትንሽ ስላስደነገጥ ነው፣ ትንሽ ቀጭ ቀጭ ስላደረግ ነው ይደነግጣል የሚባል ነገር አለ አይደለ? እናቶች ሲናገሩ ይደነግጣል እና እንደዛ የሚባል ነገር ትንሽ ስናስደነግጠው እንዴ ቆም ያለው እንዴ እድገቴ ልቀጥል በቃ እርምጃዬን ልቀጥል በቃ እያለ ይራመዳል ማለት ነው። እድገቱን ይቀጥላል ማለት ነው። መቆረጥ በጣም ነው መመክራችሁ። Treatment እንዳይደርቅ ደግሞ ጫፉ በይበልጥ treatment በማድረግ መንከባከብ እንችላለን ማለት ነው። ለዛሬ ያመጣሁላችሁ ቪዲዮ ይህን ይመስል ነበረ። ያችሁት እንደዚህ ነው የሚጠቀለለው ሲቆረጥ። በፊት አይጠቀለልም እንደዚህ፣ ምክንያቱም አድጎብኝ ነበርና መንታው አይጠቀለልም ነበር። እሺ ብላ ያችሁት look። እና ተመልካቾቼ ለዛሬ ያመጣሁላችሁ ቪዲዮ እንዴት አድርገን በቀላሉ ቤታችን ፀጉራችን ራሳችን ትንሽ ጫፍጫፏ እንደዚህ ደረጃ ነገር ትንሽ የ style ነገር አስይዘን እንዴት እንደምንቆርጠው ላካፍላችሁ የወደድኩት ቪዲዮ ይሄ ነበረ። ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። በሚቀጥለው በሌላ ቪዲዮ እስከምመጣ ድረስ በያላችሁበት የእግዚአብሔር ሰላም ከእናንተ ይሁን። Subscribe ማድረጋችሁን እንዳትረሱ። ነባር ከሆናችሁ like ማድረጋችሁን፣ comment መጻፋችሁን እንዳትረሱ። Bye bye። መልካም ጊዜ።